አሁን ተመለሺ ከአቡዬ ነግሬሻለሁ።
እኔ ያለ አቡዬ መኖር አልችልም።
ተይ አቡዬ ነግሬሻለሁ። ስሚ ተይ በቃ አቡዬ አቡዬ አትበይ በቃ አቡዬ ያስጠላል። ደግሞ ደስ አይልም አቡዬ በቃ ተይ ተይ እሱ
አንቺ ደስ ማለት ከሆነ እኔም ደስ ይላል። ታዲያ አቡዬ እኔም ደስ ይላል። አፈቅራለሁ አቡዬ።
ተይ ሰኑ ተመለሽ፣ አትጨናነቂ። አንቺ እሱ ውስጥ ገብተሽን ደግሞ የአንቺ ህይወት አታስጨናነቂ። ተው በቃ እኔ ያለሁልሽ በቃ አትጨናነቂ። ተው በቃ ተይ በቃ ብዬሻለሁ። ዝም ብለሽ ራስሽን ስሪ በቃ ይሄ ምናምን ምናምን ተይ በቃ ቆም ሰኑ ነግሬሻለሁ። በኋላ ከዚህ በኋላ አንቺ ካላቆምሽ ከእኔ ጋር ትናደዳለሽ። ተይ ብዬሻለሁ።
ለምን ትናደዳለሽ? ለምን ትጣላለሽ ከእኔ ጋር?
አንቺ ምን ሆነሽ ነው እንደዚህ የምትሆኚው?
እኔ ምንም አልሆንኩም። በቃ እኔ በቃ አቡዬ ስለወደድኩም በቃ ሌላ ምንም አልሆንኩም። በቃ
ሰኑ ነግሬሻለሁ። በኋላ ተይ አንቺ ብታቆሚ ወደ ስራሽ አንቺ ብትመለሽ ይሻላል። አንቺ በቃ የምትሆኚው ነገር ምንም ደስ አይልም። በቃ ተይ እግዚአብሔር ለአንቺ ያለውን ይሰጥሻል። ተይ ሰኑ።
እኔና ስደሰት ስሜቴን እንዳንቺ የማወራው ሳጣ አስታውስሻለሁ ወዳጄ ወዴት ነሽ ልፈልግሽ ልምጣ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ?
አሞኛል ሰላሜ ርቆኛል ያለመታመኔ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ነው ተሻለሽ? አንቺ ደህና ነሽ?
አዎ ደህና ነኝ።
እንዴት ናችሁ ቤተሰብ? ሰላም ናችሁ? እግዚአብሔር ይመስገን። ሰኑም ተሽሏታል። አሁን ደህና ናት። ብዙም ህመሙ ባይለቃትም ደህና ናት። ሁላችሁም ደውላችሁ ተጨንቃችሁ የጠየቃችሁ ነበረ። እግዚአብሔር ይመስገን አሁን በጣም ደህና ናት። ሰኑ እንግዲህ አገናኝቻታለሁ። ብዙ ሰው እየጠየቀች ነው አይደለ? እነሱንም አመስግኜ ህመምሽ እያመመሽ እያለ ብዙ ሰው እየጠየቀሽ ነበረ ደውለው ታውቂያለሽ አይደለ? እነሱንም እንደዚህ የሚወዱሽ ቤተሰብ አሉልሽ እና እነሱን ከልብ ከልብ አመሰግኜ ነው የምልሽ። ለአንቺ ብዙ ሰው ይጨነቅልሻል እና በጣም አመስግኜ እነሱን።
ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እና ደህና ነኝ እግዚአብሔር ይመስገን። እና አዎ ትንሽ አሞኝ ነበረ። ደህና ነኝ አሁን እግዚአብሔር ይመስገን። አዎ እናንተ ስለወደዳችሁ በጣም ነው የማመሰግነው። ከምር በጣም ነው የማመሰግነው።
አዎ እና ቤተሰብ እንግዲህ ብዙዎቻችሁ ተጨንቃችሁ እየጠየቃችሁ ነበረ። ዳጊ ሰኑ እንዴት ናት ተሻላት ምናምን እያላችሁ ነበረ። ከልብ ከልብ እናመሰግናለን ቤተሰብ። እንግዲህ ሰኑ ደህና ናት፣ ደህና ናት የሚባል ነገር ላይ ናት። አሁን ወደ ራሷ እየተመለሰች ነው። የምታለቅሽው ነገር ትትያለሽ አትይም፣ ግን የሆነሽ እሱን ነገር እንድትታይ እፈልጋለሁ። የራስሽን ኑሮ እንድትኖር እፈልጋለሁ። እኔ እንጃ መልሷ እንዲህ ነው። ቤተሰብ ምንም እሽም እምቢም አትልም፣ እንደዚህ ናት። እና ዛሬ ሰኑ የማታውቀው ነገር አለ። ዛሬ ሰኑን ማገናኛት ሰው አለ። ምንም ነገር አታውቅም። እንግዲህ ካሜራ ይቀረጽ ያልኩት ዝም ብለህ እንደተሻላት ምናምን ነበረ። ግን ለሱ ብቻ አይደለም የማታውቀው ሰው አለ። ለሱ ይደወላል። ወንድም ሴትም እንደሆነ አይታወቅም። ሴት ብል ትጠረጥራለች፣ ወንድ ብል ትጠረጥራለች። ለዛ ከሁለት አንድ ብያለሁ እና ዛሬ ለሆነ ሰው ይደወላል ስልክ።
ለምን?
እሱን ስንደውል የምንሰማ ይሆናል።
ለምን አትነግረው?
እነግራለሁ፣ ችግር የለውም። እና ሰኑ አሁን ላይ ማለት የሚያስጨንቅሽ ነገር ምንድን ነው? ንገሪኝ ለእኔ።
አንተ አታውቅም?
አሁንም ያ ነገር ላይ ነሽ። ሌላ ነገር የለም። እሱን እንደምታፈቅሪው አውቃለሁ። እኔ እንደምታፈቅሪው አውቃለሁ። ግን እንደዛ አድርጎሽ ቢመለስ ደስ ይልሻል?
እሱ እንደዛ ያው አላስብም። እሱ እንደዛ ሰው እንዳይነሱ አይደለም እኮ።
እና ለምን በምክንያት እንዳለ ነው አሁን አንቺ የምታምኚው? ደግሞ ያልነገርኩሽ ነገር አለ። መጥቶ ነበር እሱ።
መች?
ትላንት።
ትላንት እኔ እዛ አይደል እንዳለው መች መጣ ትላንት?
ተኝተሽ ነበር።
እና አትቀሰቅስም ነበር?
ተኝተሽ ነበር። ያኔ አሞሽ ምናምን ተኝተሽ እያለ ነበረ መጥቶ ምናምን እንትን ብሎ ነው የሄደው።
ምን ብሎ ነው?
እኔ እዚህ እኔ አልገባውም፣ ግን ያለቀሰ ነበር።
እዚህ መጥቶ?
አዎ።
እና ለምን አልነገርከን ታዲያ? አንተ እኮ ብትቀሰቅስ እኮ ነው እሱ ነበር እሱ የምጠራው።
እኔ ምን እንዴት ነው እኔ የምቀሰቅስሽ? እሱ አይቀሰቅስሽም? ተኝተሽ ነበረ። ከዛም በቃ መጥቶ ምናምን እንትን ብሎ ሄደ። እንትን እንዳይልሽ ብዬ ነው አሁን የምነግርሽ።
ምን?
እኔና አቡዬ ተጣልተናል።
በምን ምክንያት ተነሳ?
በአንቺ ምክንያት።
ለምን በእኔ ምክንያት ትጣላላችሁ እናንተ?
እኔ እንዲጎዳሽ ስለማልፈልግ ነው ሰኑ።
ቢሆንም እኮ በእኔ ምክንያት ለምን?
መጥቶ ነበረ። እኔ ደግሞ ተጨቃጨቀ እኔና እሱ። ከዛም በኋላ ምናምን በቃ ካላየው ምናምን ሲለኝ እንትን አደረኩና እንትን አደረኩ፣ ወደ አንቺ እንዲመጣ አደረኩ። ከዛን እንትን ብሎ ሄደ። እየሮጠ ነው የወጣው። እኔ ያየሁት ሲሮጥ ነው ያየሁት። እየሮጠ እያለቀሰ ነው የነበረ ያየሁት።
እና አሁን ደውለን እንጥራ።
ምንድነው የምታወሪው?
ተናዶ ይሆናል እኮ በዛ።
እንደዛ ነው እየሮጠ ሲወጣ ምናምን በቃ እያየሁት ነበር እያለቀሰ። እኔ እንጃ እኔ ምን እየሆነ እንደወጣ አላውቅም።
ለምን አልነገርክም?
ሰኑ ምን እየሆንሽ ነው? ሰኑ
ምን ሆንኩኝ?
ለምንድነው እንደዚህ የምትሆኚው?
ተናዶ ነው እኮ በዚህ ሰዓት ይበል ነው።
እንዴ ሰኑ፣ ኧረ በእግዚአብሔር፣ ኧረ እነዚህ ምን እየሆንሽ ነው? ቆይ አንቺ እንደዚህ እንድትሆኚ ነው እንዴ የነገርኩሽ? አሁን እዚህ ጋር አሁን ጠንከር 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 ማለት እያለብሽ አንቺ ምን እየሆንሽ ነው?
እኔ እኮ አልችልም፣ ያለ እሱ መኖር አልችልም እኮ ቁጭ አንተ አታውቅም እንዴ?
እና ቆይ እስከ መጨረሻው እንደዚህ ሰኑ የተሰቃየሽ ነው የምትኖሪው? ኧረ
መች ተሳቅኩኝ?
እንደዚህ እያለቃቀስሽ ቆይ ምንድን ነው? ቆይ አንቺ ቆይ አይ ሰኑ ለምንድን ነው የምታለቅሺው? አይ ሰኑ ሰኑ
የእስከ ዛሬ ምስሌ በፍቅርሽ አየሁት ያረጀንነት ጥላቻውን ሽረሺ በፍቅር ስትረጪው ነፃ ወጣ ልብ።
አፈቅራለሁ አቡዬን አፈቅራለሁ በቃ።
እንደምታፈቅሪው እኮ አውቃለሁ እኮ ሰኑ፣ ግን እንደዚህ እንድትሆኝ አይደለም የነገርኩሽ። እስከ መቼ ነው አንቺ እንደዚህ እየሆንሽ የምትቀጥይው ሰኑ? ከዚህ በላይ ምንድን ነው የምትፈልጊው? በቃ ቻል አድርጊ በቃ።
እኔ ያለ እሱ መኖር አልችልም። ያለ እሱ አንድ ቀን ማደር አልችልም እኔ።
እሺ ምንድን ነው ማድረግ ያለብኝ? ቆይ እስከ መቼ ነው እንደዚህ ቆይ እኔ እየሆንኩ የምቀጥለው? ቆይ ሰኑ ለእኔ አታስቢልኝም? ቢያንስ እንደዚህ አንቺ በማልቀስ ምንድን ነው የሚለወጥ ነገር አለ? ጠንከር ማለት አለብሽ እኮ ሰኑ።
አሞኛል፣ ሰላሜ ርቆኛል፣ ያለመታመኔ ያንከራትተኛል። አሞኛል፣ ይማርሽ ናፍቆኛል፣ ያድኖኝ ይመስል።
ቆይ ለምንድን ነው ቆይ ሁሌ ቆይ እኔን እንደ ሰኑ የምታስጨንቁኝ?
እኔ በአንቺ ምክንያት የተጨነቅኩ ነው። ታውቂያለሽ? ይህን ታውቂያለሽ? ንገሪኝ። ቆይ እኔ እምባሽ እንዲፈስ አልፈልግም። ከእሱ ጋር ሆኚ ብለሽ እንደዚህ ትጎጃለሽ፣ አትሁኚ ብለሽ አንቺም ትጎጃለሽ። የቱ የት ልሂድ በእናንተ? እሱ እኮ እንደሚወድሽ አውቃለሁ፣ እንደሚያፈቅርሽ። ግን እንደዚህ ከእንደገና የሆነ case ቢፈጠር ሊተውሽ ይችላል። ልትጣሉ
እሱ አይተውም፣ እንደኝ እሱ አይደለም እኮ አንተ አታውቅም ነው እሱ።
ሰኑ እኔ እኮ አውቀዋለሁ። ሰኑ አቡዬን ይወድሻል አይደል? አይደል?
አዎ
አውቃለሁ። እኔ ግን ሰኑ እንደዚህ መሀል ላይ እንደዚህ የሚፈጠር ነገር ሊኖር ይችላል። እኔ አሳማኝ አይሆንም። እኔ እሱን በጣም ስለምቀርበው ነው፣ ወንድሜም ስለሆነ ነው እንደዚህ እሱን ግልጽ ሆኜ ተዋት የምለው፣ ተለያዩ የምለው። ግን ለአንቺ አይደለም ይህንን ነገር፣ ግን ለእሱ ወንድሜ ስለሆነ ነው የምለው። ምክንያቱም በቃ ሰኑ በቃ ቻል አድርጊ በቃ።
አልችልም። አለበለዚያ አሁን ወስደው ለእሱ ወይ ምን ጣብቄ ልጠይቀው እሱን።
እሺ እሺ፣ እሱ አይደለም ግን ከሆነ ሰው ጋር ስልክ ታወሪያለሽ።
ከማን ጋር?
እሱን
እና ከአቡዬ ጋር ብቻ ነው የምፈልገው። ሌላ አንድ ሰውም አልፈልግም።
ሌላ አንድ ሰው ማፈልጊ እሱን የምናየው ይሆናል።
ሄሎ።
ሄሎ።
ወይ እንዴት ነህ?
ቆንጂት።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለሁልሽ። ደህና ነሽልኝ?
ደህና ነን። እና እንዴት ናችሁ እናንተ ሁሉ ቤተሰቦች?
ሁሉም ደህና።
ሰኑም እንዴት ናት?
ሰኑም ደህና ናት። ምንድን ነው አንቺ ጠፋሽ? ሰው አትፈልጊ?
ኧረ አልጠፋሁም አለሁ። እስኪ ለእሷ ስጪኝ ላውራት።
እሺ፣ አንድ ላይ ነን። አሁን ቀድሜ ነግሬያታለሁ። ለዛ ነው። አውሪያት ሰኑ፣ እንደ ቆንጂት አውሪያት።
እሺ።
ሄሎ።
ሄሎ።
ወይ እንዴት ነሽ?
ሄሎ ሰኑ እንዴት ነሽ?
ደህና ነኝ። እንዴት ነሽ? እንዴት አደርሽ?
እግዚአብሔር ይመስገን። እንዴት ነሽ? እንዴት ነው? ምን ሆነሽ ነው እንጂ ሆስፒታል የገባሽው?
ትንሽ ታምሜ ነው ያልኩት።
ምን ሆነሽ ነው የገባሽው?
መልሽ።
እ
ንገሪያት፣ ምን ሆነሽ ነው?
እ?
በማን case ነው የገባሽው?
በቃ ዝም ብዬ ነዋ።
አንቺ እንትን የምትይው ምንም ለእኔ አይገባም። ምን ሆነሽ ነው አንቺ ሆስፒታል አሁን ላይ እነሱ ያሉት ይጨናነቃሉ እኮ ቤት ያሉት። አንቺ ጠንክረሽ አትሰሪም እንደ ምን ሆነሽ ነው እንደዚህ የምትሆኚው?
እኔማ ጠንክሬ እየሰራው ነበርኩ።
ታዲያ እንዴት ሆነሽ ነው አንቺ ሆስፒታል የገባሽው? ሙሉ ነው የሰማሁት። ምን ለምን ተጨናነቅሽ ነው እንደዚህ ታመምሽው?
ንገሪያት ምክንያቱም።
ትንሽ ታምሜ ነው የሄድኩት።
በምንድን ነው ያመመሽ?
ትንሽ ምን ትታመማለሽ? ምንድን ነው አንቺ ቆይ የምትሆኚው? አንቺ የምትናገሪው ሙሉ ነው የሚሰማው። ምን አንቺ የምትሆኚ ነገር ደግሞ ደስ አይልም። ምንድን ነው አንቺ የምትሰሪው? ቆይ ለምንድን ነው እንደዚህ የምትሆኚው?
አፈቀርኩ ብላ እኮ ነው ቆንጂት።
እ?
አፈቀርኩት አቡዬን ብላ እኮ ነው። አቡዬ እንለያይ ምናምን።
ምን አሁን እሷ ምን እድሜ ደርሰን ነው የምታፈረው?
መልሽ።
እ? ሄሎ።
ወይ የሰማሁሽ ነኝ።
አይሰማም አታወሪም?
የሰማሁሽ ነኝ፣ የሰማሁ ነኝ።
ታዲያ ምን ሆነሽ ነው አንቺ እንደዚህ የምትሆኚ? ሌላ ግራ ገባኝ እኮ። አንቺ ምን ነው ችግር አለ? እንደምን ሆነሽ ነው አንቺ እንደዚህ የምትሆኚው?
እኔ አቡዬ ስለማፈቅር ነው።
አቡዬ ምን ተፋቅራለች? አቡዬ አሁን እድሜ አንቺ ደርሷል።
ቢሆንም አፈቅራለሁ አቡዬን። ያለ አቡዬ መኖር አልችልም።
ምን አስጨንቀሽ ነው አንቺ አሁን እንደዚህ ሆነሽ ሆስፒታል ገብተሽ ሙሉ በሙሉ ነው እኔ የሰማሁኝ ደግሞ ያየው የምትለው ምንድን ነው ችግሩሽ? ምንድን ነው ቆይ እ?
ያ በቃ ምንም አቡዬ በጣም ስለምወድ ነው።
አሁን ተመለሽ ከአቡዬ ነግሬሻለሁ።
እኔ ያለ አቡዬ መኖር አልችልም።
ተይ አቡዬ ነግሬሻለሁ። ስሚ ተይ በቃ አቡዬ አቡዬ አትበይ በቃ አቡዬ ያስጠላል፣ ደግሞ ደስ አይልም አቡዬ በቃ ተይ ተይ እሱ።
አንቺ ደስ ማል ከሆነ እኔም ደስ ይላል። ታዲያ አቡዬ እኔም ደስ ይላል። አፈቅራለሁ አቡዬ።
ተይ ሰኑ ተመለሽ፣ አትጨናነቂ። አንቺ እሱ ውስጥ ገብተሽም ደግሞ የአንቺ ህይወት አታስጨናነቂ። ተው በቃ እኔ ያለሁልሽ በቃ አትጨናነቂ። ተው በቃ ተይ በቃ ብዬሻለሁ።
እሺ ለማንኛውም
ቆንጂት።
አቤት።
ብታይ እያለቀሰች አስቸገረች። እያለቀሰች አስቸገረች አስቸገረች። አቅሽ ናትና አንቺ በዚህ እድሜሽ እንደዚህ መምከርሽ እንኳን በጣም ትልቅ ነው እና በደንብ ምከሪያት። ታለቅሳለች ብታይ በየቀኑ ነው የምታለቅሰው፣ አቡዬ አቡዬ እያለች። አሁንም እንኳን ስታለቅስ ነው የደወልኩልሽ።
አንተም ተቆጣት እንጂ ምን ሆነህ ነው ዝም አልከው? አንተም
እኔን እኮ አልሰማ ብላኝ እኮ ነው ቆንጂት። ብታይ እኔ እኮ ይኸው የተሰቃየው እኮ አላየሽኝም እንዴ? የተሰቃየው ይኸው አልሰማ ብላኝ ይኸው አሁንም ከእሷ ጋር ሆኜ በቃ አቡዬን አፈቅረዋለሁ እሱን ነው የምፈልገው ምናምን ብላ እኮ ይኸው እንትን ስትል እኮ ቆይ ለአቡዬ ነው የምደውለው ብዬ አውቄ እኮ ለአንቺ ነው ደወልኩልሽ።
ቆይ አቡዬ ለምንድን ነው እንደዚህ ብለው?
አቡዬ ማፈቅራት አለው ግን ምክንያት አለኝ ይላል። ምክንያቱም ደግሞ አልነገረንም። እኔ ደግሞ በቃ አንዴ ጎርታታል፣ ምክንያቱም ምንም አይጠቅምም፣ በቃ ከእሷ ህይወት ከዚህም በኋላ አትምጣት ውጣላት ምናምን ብዬው ነበረና በቃ እሱ ምክንያት አለኝ በምክንያት ነው እኔ እነግራችኋለሁ ምናምን ሲል እኔ ደግሞ በጣም ተናደድኩና ምናምን ከእሱ ጋር ተጣላው። ከዛን ትላንት መጥቶ ምናምን ያለቀሰ ምናምን እሷም ምናምን እንትን ብሎ ያለቀሰ እየሮጠ ወጣ ከቤት ያለቀሰ፣ አልመጣም ምናምን ከዚህም በኋላ በህይወታችሁ ምናምን ብሎ። ይሄን ገና እየነገርኩሽ።
በቃ አሁን ሰኑን ተው ተይ በላት። በቃ እድሜም እሷ አልደረሳትም። ምንም አትልም። ምን ታለቅሳለች አሁን? ምን እድሜ ደርሶ ነው እንደዚህ የምትለው? ስራዋን ትስራ በደንብ ተው በቃ እሱን ተው ብላለች።
ንገሪ፣ ስሚያት።
የሁላ ክንን ደበቅኩ የሁላ።
አውሪያት፣ አሁን እሱን እናወራለን።
አሁን ይሄ ምንም የምታወሪው ነገር ትተሽ ወደ ስራሽን ጀምረሽ አንቺ ለስራ ነው መጣሽ እንጂ ለፍቅር አይደለም። እሺ ገና ነሽ አንቺ፣ እድሜሽም ገና ነሽ አንቺ ገና ልጅ ነሽ። እሺ።
ሰማሻት? ሰማሻት? አውሪያታ።
ሄሎ።
እያለቀሰች ነው ቆንጂት።
ምን ታለቅሳለች? ምን ችግር የተፈጠረ ችግር አለ? ምንድን ነው እሷ እንደዚህ የምታደርገው? ቆይ።
ምን እየሆንሽ ነው እንዴ? አሁን ደግሞ አቡዬ አልመጣም ስላለ እንዴ ምንድን ነው ሰኑ የምታለቅሽ? ቆይ በማርያም ቆንጂት በደንብ ንገሪያት።
ለእሷ ስላል እስኪ።
አውሪያት፣ እንኪ አውሪያት።
ሄሎ።
ሄሎ ሰኑ።
አቤት።
ፍቅርም ከሆነ ቀስ ቀስ ያልሽ ያደግሽ ትደርሻለሽ እንጂ በዚህ እድሜ ምን ሆነሽ ነው አንቺ ቆይ የምትሆኚው?
እኔ እኮ ደርሻለሁ። ከዚህ በላይ ያስፈልጋል እንዴ ለእኔ?
ኧረ በስመ አብ ወወልድ። አንቺ እግዚአብሔር ለአንቺ ያለውን ይሰጥሻል እንጂ አንቺ ምን ሆነሽ ነው እንደዚህ የምትሆኚው?
እኔ እኮ አሁን ደርሻለሁ። በቃ እድም ደርሷል። ከዚህ በላይ ሌላ ምን ያስፈልጋል? ሌላ አያስፈልግም።
ዝም ብለሽ ስራሽን ስሪ በቃ። ይሄ ምናምን ምናምን ተይ በቃ ቆምተን ነው ነግሬሻለሁ። በኋላ ከዚህ በኋላ አንቺ ካላቆምሽ ከእኔ ጋር ትናደዳለሽ። ተይ ብዬሻለሁ።
ለምን ትናደዳለሽ? ለምን ትጣላለሽ ከእኔ ጋር?
አንቺ ምን ሆነሽ ነው እንደዚህ የምትሆኚው?
እኔ ምንም አልሆንኩም። በቃ እኔ በቃ አቡዬ ስለወደድኩም በቃ ሌላ ምንም አልሆንኩም። በቃ።
ሰኑ ነግሬሻለሁ። በኋላ ተይ አንቺ ብታቆሚ ወደ ስራሽ አንቺ ብትመለሽ ይሻላል። አንቺ በቃ የምትሆኚው ነገር ምንም ደስ አይልም። በቃ ተይ እግዚአብሔር ለአንቺ ያለውን ይሰጥሻል። ተይ ሰኑ።
እግዚአብሔር የሰጠው እሱ አይደል እንዴ? እሱም ጋር ያዳራ እኮ እሱ አልመጣም ብሎ እኮ ነው ሄደው። ይሄንም እኮ አልነገርም። አሁን ነው ነገረው። ይሄንም እኮ አልነገርኩም አይደል?
እኔ እንዴት ልንገርሽ? ስለምታለቅሽ እኮ ነው።
ስራ ሳትሰሪ ምንም ሳትይ በዚህ እድሜ ምንድን ነው ችግርሽ? እ?
ምን አልሽ?
በዚህ እድሜ ምንድን ነው እንደዚህ የምትሆኚው? ቆይ ወደ ስራሽን ብትመለሽ አይሻልሽም?
እኔ እኮ በቃ ደርሷል እንደ እድሜ እኮ ደርሷል። ከዚህ በላይ ሌላ ያስፈልጋል እንዴ?
ሰኑ ነግሬሻለሁ። ተይ በኋላ ከእኔ ጋር ትጣላለሽ። ብታቆም ይሻልሻል እያሉ እነሱም ላይ የተጨናነቀውን አሁን ታምማ ሆስፒታል ገባች ስል አሁን እኛም ብነግር እንዴት እንደሚሆኑ ታውቃለሽ አንቺ።
ይሄን እኮ እኔ ኩቻም ራሱ ከኔ እኔ እኮ ጥሎ ነው ሄደው አታንቺ አታውቂም። እኔን እኮ አሁን እዚህ መቶ ትላንት አልቅሶ ነው ደውሎ አሁን ነው ለአንቺም ስነግር አሁን ነው ለነገረው አልነገረም አልመጣም ላይ እንደ እኛ ራሱ አሁን እንሄዳለን እሱ ጋር።
እንዴት እንደሚሆን እሱ ላይ ቢታይ ምንድን ነው ቆይ የምታደርጊው?
ቆንጂት አሁን ካልሄድኩ ብላ ይኸው እንትን ያለች ነው። ንገሪያት።
እ?
እሄዳለሁ አሁን እሄዳለሁ እያለች ነው ደግሞ።
ወደ ነው የምትሄደው?
እሱ ጋር።
እ?
እሱ ጋር ካልሄድኩ እያለችኝ ነው።
ኧረ በማርያም ንገራት እግዚአብሔር። ምን ሆና ነው እሷ እንደዚህ የምትሆነው? እሺ እሱ ምን አድርጓት ነው እሷ እንደዚህ እሱ እሄዳለሁ እሷ የምትሄደው?
እኔ ምን አድርጓት እንደሆነ አላውቅም። ልጅቷ ይኸው እያበደች ነው በሱ ፍቅር።
በስላሴ ስም ልጅቷ ምንድን ነው ነካ? እስኪ በደንብ ንገራት። ለእኔ አልሰማም ካለች እስኪ ለህይወቷ አልሰማም ብላ እንዴት ሆናለች? ይሻው
ቆይ እስቲ እንትን እላታለሁ። ቆንጂት በጣም አመሰግናለሁ። እሺ።
እሺ በቃ እስኪ በደንብ የሚከራልሻል።
እሺ ቆንጂት ደውልልሻለሁ። እሺ የእኔ እናት በጣም አመሰግናለሁ።
እሺ እኔም ደውላለሁ። በቃ እሺ ለእሷ በደንብ ንገራት። ዳራ በእናትህ እንዳትለቃት።
እሺ ቆንጂት።
እሺ በቃ ቻው።
እሺ ቻው። ሁሉንም ሰላም በያቸው።
እሺ ሁሉንም ሰላም በል።
እሺ እኔም እላችኋለሁ። እሺ።
እሺ።
እና አቡዬ ጋር መሄድ እፈልጋለሁ።
የልጅ አዋቂ ናት እሷ፣ የልጅ አዋቂ ታናሽሽ ናት። ግን ማልጠብቀው ንግግር ነው ያወራችው። ማልጠብቀው የሚገርም። አንቺ ግን እሷንም አሰሚያት።
እና አቡዬ ማግኘት እፈልጋለሁ።
አሁን ቁጭ በይ፣ ከእሷ አንደበት ሰምተሻል። ቁጭ በይ።
እና አልፎ አልቀመጥም። እና ያለው
ቁጭ በይ።
ሲገርፈኝ ባየሽ ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፍ ይለኛል ባሰብኩሽ ቁጥር ያቃጥለኛል። አውቃለው በኔ ልብሽ
ያለው ምን አልችልም። በቃ እነሱ ጋር ልሄድ ነው። እሱ ማግኘት አለብኝ።
ማለት አይከፋ።
እንዴ ሰኑ፣
እሱ ጋር መሄድ እፈልጋለሁ።
ተረጋጊ፣ ተረጋጊ። የት ነው የምትሄጂው? ቀስ በይ ትሄጂ። ተረጋጊ። እሱ ሌላ ቦታ ነው ያለው። እንዴ ተረጋጊ። ምን እየሆንሽ ነው?
አምጣ ስልክ ልደውል ለእሱ።
አይሰራም ስልኩ።
ዳቡዬ ልደውል አምጣ።
ስልኩ አይሰራም። ቀስ በይ።
እሱ ማግኘት እፈልጋለሁ።
ይኸው ልደውልለት። አትጩይ። ምን አይነት
Please select your preferred language for the reachability alert.
አይሰራም።
ለአማርኛ 1ን ይጫኑ።
አይሰራም ቁጥሩ።
የቴሌ ልደውለው በቃ።
በእኔ አይደለም፣ በሁሉም አይሰራም። በዚህን ሰዓት እሱ ይኸው
Select your preferred language for the reachability alert. ለአማርኛ 1ን ይጫኑ።
እንትና ሰደብከው እሱ ትላንት እዚህ መጥቶ ነበር አላልክም?
ሰኑ እኔ እነግርሻለሁ ሰናይ አልተሳደብኩትም። በቃ እሱ የሚሄድበት ቦታ ነበረ ሄደ እንጂ ይመጣል እኮ። አልመጣም ያለው እኮ የሚሄድበት ቦታ ስላለኝ አልመጣም ነው።
አልመጣም ለታ ብላል። ከዚህ ወጣው።
አልመጣም ብሎ አይደለም፣ የሚሄድበት ቦታ አለኝ ምናምን ዛሬ አልመጣም ብሎ ነው ሄደው። ዛሬ አልመጣም ነው አለው። ይመጣል ነገ።
ነገ አይመጣም።
ይመጣል፣ ነገ ይመጣል። እኔ እሺ በይ ይመጣል። እሺ እና በቃ ተረጋጊ። ከዚህም በኋላ አላለቅስም በይ። ጠንከር በይ በእናትሽ ሰኑ።
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ አስታውስሻለሁ ወዳጄ ወዴት ነሽ? ልፈልግሽ ልምጣ። የት ነሽ? የት ነሽ? የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ? የት ነሽ? የት ነሽ? የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ?
አሞኛል፣ ሰላሜ ርቆኛል፣ ያለመታመኔ ያንከራ
እሺ እና ውድ ቤተሰቦቻችን ስለተከታተላችሁን ከልብ ከልብ እናመሰግናለን። ምንም ማድረገው ነገር የለም። ጭንቀት በጭንቀት ሆኛለሁ። ይሄ ምን በእኔ ቦታ ብትሆኑ ይገባችኋል። እና እግዚአብሔር ያውቃል። ምንም ነገር አላወራም። እኔ ከበደኝ። እሺ ወዳችኋለን። ቻው በያቸው። ቻው። ምን
ደጋግሜ ብገስጸው ባሰበት ሁሌ አብሰኝ ባሰበት እንኳን ሊመለስ አንቺን እያለ መባዘን ገባበት ማረፊያ ሳጣ ያንን ጊዜ ዞር ብዬ ሳስበው ልንለያይ የቻለው ከመለያየት ሌላ አማራጭ አልነበረም ወይ እላለሁ። አማራጭ ነበር ሳስበው እኔ እምቢ አልሽ እንጂ እምቢ ስል እኔ እንዲህ ላክረሽኝ ላይ ረሳሽ ጎኔ ላይ።